መንደሬው እርሳቸውን የሚያውቃቸው በጣፈጠው ምርት ጣፋጭ ሕይወት ለመምራት ደፋ ቀና ሲሉ ነው። እርሳቸው ከታታሪዋ ንብ ጋር የልብ ወዳጅ የሆኑ ይመስል ከቀዬው በማር ምርት የሚወዳደራቸው የለም። ማር ቆራጩ የ70 ዓመቱ የጎባ ነዋሪ አበራ ኩራቱ እድሜ ቢገፋ አቅም ቢከዳ ለድህነት በጅ የሚሉ አይመስሉም። ዛሬም እንደ ትላንቱ በተመቻቸላቸው የስራ እድል ከቀያቸው ሀብትን ከደጃቸው ምርትን እየሰበሰቡ ይገኛሉ።
ማር ሳይኖር ማር በቃ ካሌለ ያው ብዙ እህል ይሸጣል፣ በግ ይሸጣል፣ ለልጆች ልብስም በቃ ሁልጊዜ ቋጠሮ ይበዛል። አሁን በዚህ ያው አንድ ጊዜ ሲቆረጥ አንድ ጊዜ ይሸጣል። የቤት ወጪ በጀትን የትምህርት ቤት የሚማሩ ልጆች አሉኝ በጀት እና ሁሉ ነገር እስከ ልብስ በቃ ሁሉ ነገር እስከ መዳበራ ግዢ ሁሉ ይውልኛል። ይሄ ገንዘብ ነው ፊት እና በጣም ያው ይጠቅማል፣ ለውጥ አለው። አሁን ይሄ 30 ቀፎ አለኝ። ያው ሙሉ በሙሉ ባይገባም 30 ቀፎ አለኝ። ይሄ ባህል ደግሞ የዱሮ ይሄ እሱም ወደ 47 አለኝ። ያው ጠቅላላ አንድ ወደ 86 ቀፎ አለኝ ነው።
ከወዲህ ደግሞ ለውጥን ሽቶ እድገትን ተመኝቶ በባዕድ ሀገር ወዘናና ላቡን አንጠፍጥፎ ከህልሙ ደጃፍ መድረስ ያልቻለው የሮቤ ከተማ ነዋሪው ሲራጅ ማህሙድ አለም። ይሁንና ዛሬ ለእርሱ ሌላ ቀን ነው። በሰው ሀገር የባከነ ጉልበትና ጊዜው ሊካስ ከመለወጥ መንደር ሊገባ በትብቱ ምድር የስራ እድል ተመቻችቶለታል።
ከዚህ በፊት በእንትን ሀገር ውጭ ሀገር ሄደን ነበርና አረብ ሀገር እዛ እየሰራን እያለን እዛ የአረብ ሀገር ደግሞ የውጭ ሀገር ደግሞ ሀገራችን በሰፊ ሁኔታ በአሁኑ ያለው transformation እና እንትን ስለነበረ ምቹ ፍቃድ ስለነበረ መንግስታችን ባቀረበን በማህበር ተደራጅቶ ሰርቶ መለወጥ የሚለውን እኛ ያንን ተደራጅተን ነው አሁን እየሰራን ያለ ነው። እዛ ሀገር ያለንም ደግሞ በጣም አስጊና ከባድም ስለሆነ እዚህ ሀገራችን ደግሞ ለሁሉም ነገር ሰፊና ምቹም ስለሆነ ለስራም ስለሆነ ያንን መተን ወደ ሀገራችን ላይ እየሰራን ያለ ነው፣ እየተለወጥን ያለ ነው አሁን።
ማማር በሀገር እንዲሉ እርሱ ደግሞ መለወጥ በሀገር ብሎ ከስደት ተመላሽ እኩዮቹን በማሰባሰብ በስራ ማዕድ በመታተር ጎዳና ለለውጥ እየሰራ ይገኛል። የትትርና ማሳያ የውጤት መለኪያ የሆኑት ወጣትና አዛውንት ከጥረታቸው ባሻገር የሚደረጉ ድጋፎች ለዛሬው ጥንካሬ ለነገው ተስፋ እየሆናቸው መጥቷል።
በወር 50 ሺህ ብር እቤቴ ገቢ መግባት አለበት። ህይወቴ እስካለ ድረስ ሌላም በቃ ከዚህ የተለየም ሌላ ነገርም አድርጌ በወር 50 ሺህ ብር።
አሁን የምናከፋፍለው ለሆቴሎች እና ለሱቆች ነው። ወደፊት ደግሞ ለዩኒቨርሲቲ እና ለወይን ቤቶች ያ ነገር ተመቻችቶልን ለነሱ ብናቀርብና connective እንትን ብናረገው የገበያ መተሳሰር እሱም ብናደርገው የተሻለ ደግሞ more እናመርታለን ብለን ተስፋ እናደርገዋለን።
የባሌ ዞን አስተዳደር ከስራ ገበታ የተራራቁትን በማሰባሰብና በማደራጀት ለሕይወታቸው ለውጥን ለዞኑ እድገትን እንዲያመጡ የማድረግ ስራን እየሰራ መሆኑን ያነሳል። በዚህም መሰረት በዞኑ ላሉ ከስደት ተመላሾች እንዲሁም ስራ አጦች የስራ እድልን በማመቻቸት እየተሰራ መሆኑም ተመላክቷል።
ከስደተኛ ላይ እኛ ድጋፍ የምንሰጠው ቅድሚያ ለነሱ ነው። ያለ አግባብ ወደ ውጭ ሀገር ከሚሄዱ ሀገራችን ውስጥ ሆነን እንደ ከተማችን ያለነው potential ላይ ቅድሚያ ሰጥተን ስራ ውስጥ እንዲገቡ በጣም ትብብርም እያደረግን ነው። አሁን ለምሳሌ ዳቦ ማምረቻ ላይ የገቡት፣ የተለያየ ስራ ዘርፍ ውስጥ የገቡት ከስደተኛ የተመለሱ ሰዎች ናቸው። ሌላ ደግሞ ከዩኒቨርሲቲና ከተለያዩ ኮሌጅ ላይ የተመረቁት ቅድሚያ ለነዚህ ሰዎች በጣም ድጋፍም እያደረግን ነው።
በዞኑ ለማህበረሰቡ የተመቻቸው የስራ እድል ከሰዎች ሕይወት የተሻገረ ለሀገር እድገት የበቃ ለውጥን ማምጣት ያስቻለ መሆኑም ተነግሯል። በዚህም በዞኑ እየተመረቱ ያሉ ምርቶች ከሀገር ውስጥ ፍጆታ ተሻግረው ለውጭ ገበያ ማቅረብ መቻሉም እንዲሁ ተነስቷል።
የንብ ቀፎ አሁን ለመስራት ገበያ ላይ 4500 ነው። ይሄ cost ነው ለአንድ farmer። ይህንን subsidize አድርጎ ጣውላ ከመንግስት ቀርቦ አንድ ገበሬ አንድ ቀፎ 1510 ብር የንብ ቀፎ እንትን እያከፋፈልን ነው ለገበሬ። ዘንድሮ ወደ 80 ሺህ የንብ ቀፎ እናከፋፍላለን ብለን እቅድ ይዘን እስካሁን ወደ 40 ሺህ የሚሆኑ ንብ ቀፎ አከፋፍለናል። ወደ 3900 ቶን የሚሆን አምናው ለውጭ ገበያ ልከናል፣ ምርቱን ብንወስድ ማለት ነው።